ሙስዓብ ብን ዑመይር በጣም መልከ መልካም ነበር። አባቱም እናቱም ባለጸጋዎች ነበሩ። በጣም ሀብታም ነበሩ። የተድላ ኑሮ ነው የኖረው። ሙስዓብ ያለፈበት ቦታ ላይ ሽቶውን አሽትቶ በዚህ ሙስዓብ አልፎ ነበር ማለት ይቻል ነበር። ነቢያችንም ዓለይሂ ሰላቱ ወሰላም እንደ ሙስዓብ ብን ዑመይር መካ ውስጥ የሚያምር ልብስ የለበሰ፣ ለስላሳ ሰውነት ያለው፣ እጅግ ጸጋ ውስጥ የነበረ ሰው ከሙስዓብ ብን ዑመይር የበለጠ አላየሁም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ትከሻ የላቸው የሚባሉ፣ ህብረተሰብ ውስጥ ተናቁ የሚባሉ ሰዎች ናቸው እስልምናን የተቀበሉ። ሰለላሁ ዐለይሂ ወሰለም ካሳዩአቸው ሙዕጂዛዎች ውስጥ አንዱ ይህ ነው። ገና ያልደረሰች ፍየል ዱዓ ሲያደርጉ ነቢ ሰለላሁ ዐለይሂ ወሰለም ጋቷ ወተት ሞላ። ዲን እንደ ሚስማር ነው ይላሉ። በተመታ ቁጥር እየጠበቀ ነው። ዲንን እንደው የሚያሰንፈው ድሎት ነው። ታውቃለህ? ኢብን መስዑድ ረዲየላሁ ዐንሁ የመጀመሪያው ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ቁርአንን በአደባባይ የቀራ ሰው አብዱላህ ብን መስዑድ ነው ረዲየላሁ ዐንሁ። አንተ ብትከለክለኝ አላህ የምኖርበትን እሱ ነው የሚረዝቀኝ ያለ አባቱ። አንተ ራዚቅ አይደለህም ሰበብ ነህ እንጂ። ሰበብና ራዚቅ ይለያያል እኮ አይደለ? ሰበብ ሆኖ ሪዝቅ የሚያመጣ አለ። ራዚቅ ግን አላህ ነው። ሰበቡ ይቀያየራል። ዛሬ እምቢ ያለህ ነገ ደግሞ ሌላ አላህ ያመጣል። طيب، السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. إن شاء الله አላህ ስብሓነሁ ወተዓላ የእሱ ትሩፋት ሆኖ በሱ ቤት ስለሱ መልእክተኛ፣ ስለ ሰሓቦቹ እንድናወራ ፈቅዶልን ስላገናኘን አልሐምዱሊላህ ረብል ዓለሚን። ይህ አሽረፍ መጅሊስ ነው። ከየትኛውም አይነት መቀማመጥ፣ ከየትኛውም አይነት ስብሰባ ትልቁ ስብሰባ አላህ የሚወሳበት ስብሰባ ነው። አላህ ለዚህ ያበቃን ጌታ በድጋሚ አልሐምዱሊላህ ረብል ዓለሚን። የዚህ አሲረቱ ነበዊያ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ትምህርት ዋነኛ ዓላማው አራት ናቸው ብለናል። የሚያስታውሰኛል? ሁሌም ደጋግመው ንያችንን ለመጀደድ ነው ኢንሻአላህ። የመጀመሪያው ይነግረኛል። የነቢዩን ሰለላሁ ዐለይሂ ወሰለም ከውዴታም ይቀድማል ማወቅ፣ ነቢዩን ሰለላሁ ዐለይሂ ወሰለም ማወቅ። ሁለተኛ ልጆች መውደድ፣ ጎበዞች፣ ነቢዩን ሰለላሁ ዐለይሂ ወሰለም መውደድ። ሶስተኛ መከተል። እንደ እነዚህ ልጆች ሽልማት ያስፈልጋቸው። ነቢዩን ሰለላሁ ዐለይሂ ወሰለም መከተል። አራተኛ አላሁ አክበር፣ ጀነተል ፊርደውስ አብሮ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር መሆን። አላህ ያሳድጋችሁ፣ ሳሊሖች አላህ ያርጋችሁ። እነዚህን አራት ዓላማዎች ለማሳካት ነው የምንገናኘው ኢንሻአላህ። ዝግጁ ነን አይደል? እንግዲህ ባለፈው የተለያዩ ሰሓቦችን ሳዕድ ብን አቢ ወቃስን አይተናል። በእናቱ ምን ያክል እንደተፈተነ አይተናል። የሰሓቦችን ፈተና እያየን ነው። በሰሓቦች ፈተና ውስጥ ደግሞ የነቢዩን ሰለላሁ ዐለይሂ ወሰለም ፈተና ደግሞ እናያለን አይደለም? ሰሓቦቻቸው ላይ የሚደርሰው ነገር ነቢዩን ዓለይሂ ሰላቱ ወሰላም ምን ያክል ይፈትናቸው እንደነበር፣ ከባድ እንደነበር፣ በተለይ አንድ መሪ በተከታዮቹ ላይ የሚደርሰው ነገር በሱም ላይ የሚደርሰው ነገር ሁሉም የሱ ሀሳብ ነው። ለዚህ ነው የነቢዩ ሰለላሁ ዐለይሂ ወሰለም ፈተና ከሁሉም ሰው በላይ የሚሆነው ማለት ነው። ዛሬ የምናየው እንግዳችን ደግሞ አንድ ትልቅ ሰሓቢይ ነው ረዲየላሁ ዐንሁ። ገና መካ ነው ያለነው፣ ከመካ አልወጣንም። መካ ላይ ያን የመጀመሪያው ትውልድ ይህንን ሪሳላ እስልምናን ችቦ የተቀበለውና አብርቶ ለዓለም ሊያደርስ የተንቀሳቀሰው ያ ልዩ ትውልድ ውስጥ የመጀመሪያዎቹ እስልምናን የተቀበሉት ላይ ምን ደረሰባቸው የሚለውን ነው እያየን ያለው። የዛሬው እንግዳችን ሙስዓብ እብን ዑመይር ረዲየላሁ ዐንሁ፣ ታላቁ ሰሓቢይ ረዲየላሁ ዐንሁ ሙስዓብ እብን ዑመይር ይባላል። ሙስዓብ እብን ዑመይር ድሎት የተባለን የመጨረሻ ጫፍ የኖረ፣ ወካነ አዕጠሩ አህሊ መካ፣ ከመካ ሰዎች በሽቶ ከማንም በላይ ምርጥ ሽቶ ይቀባ የነበረ፣ የሚጫማው ጫማና የሚለብሰው ካቦርት በወቅቱ በስልጣኔ ትልቅ ደረጃ የነበሩት የሐድረሚዮች የየመኖችን ልብስ ይለብስ የነበረ፣ ጫማ ያደርግ የነበረ ውድ ነገር ማለት ነው። አሁን brand ይባላል። ይሄ የአሜሪካ ስሪት ጫማ ነው የሚያደርግ ገሌ ይባላል። የሰው ማንነት በጫማ ባይለካም ማለት ነው። የሰው ማንነት በስብዕና ነው የሚለካው። ግን ውድ ነገር ነው የሚለብሰው ማለት ነው። ሙስዓብ ብን ዑመይር በጣም መልከ መልካም ነበር። አባቱም እናቱም ባለጸጋዎች ነበሩ። በጣም ሀብታም ነበሩ። በተለይ እናቱ አንደላቃ ነበር ያኖረችው። የተድላ ኑሮ ነው የኖረው። ሙስዓብ ያለፈበት ቦታ ላይ ሽቶውን አሽትቶ በዚህ ሙስዓብ አልፎ ነበር ማለት ይቻል ነበር። የእሱ ጠረኑ ይለይ ነበር። ሒሳ የሚባል ምግብ አለ መዲና፣ እነ መሐመድ ታውቁታላችሁ። ሒሳ ማለት በገብስና ምንድን ነው የሚሰራው? በቴምር በዘይት ዘይቱን ተደርጎ የሚዘጋጅ የመዲና ሰዎች ምግብ አለ። ያው መካም የተለመደ ነበር። አሁን መዲናም አሁንም አለ። መስጂድ ነበዊ ላይ ዓለይሂ ሰላቱ ወሰላም የሚያስተናግዱ ሰዎች አሉ፣ ያን አዘጋጅተው። እሱ ሙስዓብ ብን ዑመይር ሲተኛ ሒሳ ምግብ ትራስጌው ላይ ይቀመጥለት ነበር። ድንገት ሌሊት ከነቃ እንዲበላ ብላ ማለት ነው። እናትየዋ በጣም አቀማጥላ ነበር ያኖረችው። ታዲያ ነቢዩን ሰለላሁ ዐለይሂ ወሰለም መከተል ሲጀምር ጸብ መጣ። እናት ሙሉ ለሙሉ ከሱ ጋር ያላትን ነገር ቆረጠች። በመጀመሪያ ያደረገችው አሰረችው። አስራ አስራበችው። እንዳው ከእስር ከወጣም በኋላ ከእኔ ከዚህ በኋላ ልጅ አይደለህም አለችው። ምንም አይነት እርዳታ 5 ሳንቲም ከእኔ አታገኝም ብላ አስወጣችው ከቤት። ተደብቆ መካ ላይ ሲሰግድ ታይቶ ነው። መጀመሪያ እስልምናውን ደብቆ ነበረ የኖረው። ዑስማን ብኑ ጠልሓ ረዲየላሁ ዐንሁ ከመስለሙ በፊት አየውና አጋለጠው ሄዶ ለቤተሰብ። መጀመሪያ ተጣላው። ለምንድን ነው እዚህ የምትሰግደው? ምንድን ነው እያረክነው? ተው ይህንን ነገር አለው። መጨረሻ ላይ ሄዶ ተናገረበት። ማነው? ዑስማን ብኑ ጠልሓ። ዑስማን ብኑ ጠልሓም በኋላ ላይ መካ ስትከፈት እስልምናን የተቀበለ ትልቅ ሰሓቢ ነው ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም የመካን ቁልፍ ለሱ ቤተሰቦች ነው የሰጡት። ትልቅ ባላባትም ነበር። መካን ቁልፍ የሚይዙት እነሱ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም እስከ መጨረሻው የእናንተ ነው፣ ከእናንተ ላ የንዚዑሃ አሐዱን ኢላ ዛሊም፣ ዛሊም ካልሆነ በስተቀር ይህን ቁልፍ ከእናንተ የሚወስድ የለም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲተላለፍ የመጣ ስለሆነ ያን አክብረው የመለሱለት ነው። ያ ሰበብ ሆኖም ፈትሑ መካ ላይም እስልምናን የተቀበለ ትልቅ ሰሓቢ ነው ረዲየላሁ ዐንሁ። እሱ አጋለጠውና ለእስር ተዳረገ። ሙስዓብ ብን ዑመይር በእስሩም አላበቃም፣ ብዙ መከራ አሳለፈ። ሳዕድ ብን አቢ ወቃስ ረዲየላሁ ዐንሁ ስለ ሙስዓብ ሲናገር በእስልምና ላይ ብዙ መከራ አይቷል፣ ብዙ ችግር አይቷል። ሙስዓብ ቆዳው ከችግር ብዛት ቆዳው እየተቀረፈ ሲወድቅ አይቼዋለሁ ብሏል ሳዕድ ብን አቢ ወቃስ ረዲየላሁ ዐንሁ። ያ ለስላሳ ቆዳ የነበረው በድሎት በቅንጦት ላይ የነበረ ወጣት አሁን ደግሞ ለአላህና ለመልእክተኛው ዓለይሂ ሰላቱ ወሰላም ሲል፣ ለኢስላም ሲል ቆዳው ተሰቃይቶ በስቃይ ማለት ነው። ይህ ውርጭ ምናምን ሲይዘን ቆዳችን እንትን ይላል አይደለም? እንደዛ ሆኖ አይቼዋለሁ ብሏል ሳዕድ ብን አቢ ወቃስ ረዲየላሁ ዐንሁ።
ነቢያችንም ዓለይሂ ሰላቱ ወሰላም ሙስዓብን ባወሱ ቁጥር ما رأيت بمكة أحدا أحسن لمة ولا أرق حلة ولا أنعم نعمة من مصعب بن عمير ብለዋል ረሱላችን ዓለይሂ ሰላቱ ወሰላም። እንደ ሙስዓብ ብን ዑመይር መካ ውስጥ የሚያምር ልብስ የለበሰ፣ ለስላሳ ሰውነት ያለው፣ እጅግ ጸጋ ውስጥ የነበረ ሰው ከሙስዓብ ብን ዑመይር የበለጠ አላየሁም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ኡሑድ ላይ ረሱሉ ዓለይሂ ሰላቱ ወሰላም ሙስዓብ ከፍተኛ አስተዋጽኦ ለእስልምና ያደረገ ሰው ስለሆነ ነቢዩ ሰለላሁ ዐለይሂ ወሰለም የእስልምናን አርማ፣ የጅሃድን የትግል አርማ እንዲይዝ ያደረጉት ሙስዓብ ብን ዑመይርን ነው። የኡሑድ ጦርነት ጊዜ ሙስዓብ ከሰልፉ መጀመሪያ ላይ የሙስሊሙን አርማ ይዞ ወደ ትግል ገባ። እንደገባ ከጠላት ወገን ቀኝ እጁን ቆረጠው በሰይፍ። አርማውን በግራ እጁ ቀየረ። አሁንም መጣና ግራ እጁን ቆረጠው። በሁለቱ በተቆረጡ እጆቹ አቅፎ ያዘው አርማውን። መጨረሻ ላይ ደረቱ ላይ ተወግቶ አርማውን ይዞ ወደቀ። ሙስዓብ ብን ዑመይር ረዲየላሁ ዐንሁ ሩማቶቹ ያችን ቦታ ጀበለ ሩማት የምትባለዋን ኡሑድ ተራራ አካባቢ ያለች ነቢያችን ሰለላሁ ዐለይሂ ወሰለም እችን ተራራ እንዳትለቁ፣ ብናሸንፍም ብንሸነፍም፣ ገኒማ ወዳድቆ ብታዩም አሸንፈን ብታዩ፣ ስጋችንን አሞራ የበላውን ብታዩ፣ ምንም አይነት ነገር ቢደርስ እችን ተራራ እንዳትለቁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም ጀበለ ሩማትን። ለምን? የነቢዩን ሰለላሁ ዐለይሂ ወሰለም ሰራዊት ከጀርባ በኩል የሚጠብቁት እነዚህ 50 ቀስተኞች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም በጦር ስትራቴጂ ኻሊድን ቀድመውት ነበር። ኻሊድ ያችን ቦታ ያኔ አልሰለምም ነበር። ያችን ቦታ መያዝ ነበር የሚፈልገው። ታዲያ ነቢዩ ሰለላሁ ዐለይሂ ወሰለም 50ውን በከፍተኛ ማስጠንቀቂያ እዛ ጋር ቆሟቸው። የኡሑድ ዘመቻ ጊዜ ሙስሊሞቹ ማሸነፍ ሲጀምሩ፣ ሙሽሪኮቹ ሽሽት ሲጀምሩ፣ የምርኮ ዕቃ እየጣሉ ሲሄዱ በቃ ጦርነቱ አልቋል እንውረድ አሉ። ጀበል ሩማት ላይ ያቺ ቀስተኞቹ የነበሩባት ተራራ ላይ ያሉት ሰሓቦች ማለት ነው። መሪያቸው አይሆንም አለ። 40ው ወረዱ፣ 10 ብቻ ቀሩ። ኻሊድ ይችን እድል ነበር የሚጠብቅ። ከጀርባ በኩል 10ሩን አጥቅቶ የሙስሊሙን ሰራዊት ከጀርባ በኩል መጣበት። ይሄኔ ከባድ ፈተና ተፈጠረ። የሸሸው የሙሽሪኩም ሰራዊት ተመለሰ። መሀል ላይ ብዙ እልቂት ደረሰ። ሙስዓብ ብን ዑመይርም በዚህ ጥፋት ምክንያት ነበር ሸሂድ የሆነው ማለት ነው። ረዲየላሁ ዐንሁ ወአርዳ። ነቢዩ ሰለላሁ ዐለይሂ ወሰለም ሙስዓብን ሲያዩት አልቅሰዋል። ሙስዓብን ሁለት ጊዜ አየሁት አሉ። አንድ ጊዜ መካ ላይ እጅግ በጣም የድሎት የኒዕማ የጸጋ ህይወት ሲኖር፣ ዛሬ ደግሞ ለአላህና ለመልእክተኛው እንዲህ ሲሆን አየሁት። ምን ብለዋቸው ነው ሰሓቦቹ ረዲየላሁ ዐንሁም አጅማዒን? አንቱ የአላህ መልእክተኛ፣ ሙስዓብን የለበሰው ልብስ ለከፈን በቂ አይደለም አሏቸው። ጭንቅላቱን ስናለብሰው እግሩ እየተገለጠ ነው። እግሩን ስናለብሰው ደግሞ ከላይ ጭንቅላቱ ይገለጣል። እንዴት እናድርግ አሏቸው ነቢያችን ሰለላሁ ዐለይሂ ወሰለም። ጭንቅላቱን አልብሱና እግሩን በቅጠል ሸፍናችሁ ቅበሩት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሙስዓብ ብን ዑመይር ረዲየላሁ ዐንሁ መዲና ላይ እናገኘዋለን። መዲና ስንሄድ ኢንሻአላህ በታሪካችን መዲና ስንደርስ መዲና ላይ የነበረውን ሚና ደግሞ እናያለን። ለመዲና ሰዎች መስለም ትልቅ አስተዋጽኦ ያደረገው أول سفير في الإسلام፣ የመጀመሪያው የእስልምና አምባሳደር ሙስዓብ ብን ዑመይር ነው። ወደ መዲና ነቢዩ ሰለላሁ ዐለይሂ ወሰለም ቁርአን እንዲያስተምር የላኩት፣ እስልምናን እንዲያስተምር የላኩት የመጀመሪያው ሰው ሙስዓብ ብን ዑመይር ነው ረዲየላሁ ዐንሁ። ለአንሷሮቹ እስልምና የእሱ ሚና ትልቅ ነበር። ስለዚህ የነ ሳዕድ ብን ሙዓዝ፣ የነ ሳዕድ ብን ዑባዳ፣ የዛ ሁሉ አንሳር አጅር ማን ላይ ይሆናል? እድለኛ ነው አይደለ? ሱብሓነላህ። ከዛ የድሎት ህይወት ወጥቶ በከፈለው መስዋዕትነት ለኢስላም ራሱን በመስጠቱ አላሁ ስብሓነሁ ወተዓላ የአንሷሮችን ሁሉ አጅር የሚያገኝበትን እድል አላህ ሰጠ። የሙስዓብ ብን ዑመይር ህይወት በዚህ ዘመን ላሉ ወጣቶች እጅግ በጣም ትልቅ አስተምህሮ አለው። ዛሬ ወላጆች የምንኖረው ለልጆቻችን ሆኗል። አንዲት ነገር እንዳይነካቸው ተንከባክበን ነው እየያዝን ያለ ነው። ችግር አይተው እያደጉም አይደለም። ሙስዓብ ብን ዑመይር ከዛ ችግር ወጥቶ ትልቅ ሰው መሆን ችሏል። ከደካማነት አልፎ ጠንካራ ሆኗል። ልጆቻችንም ኒዕማ ኸይር ነው፣ ግን ደግሞ ለኢስላም መስራት፣ ለእስልምና ራስን መስጠት ግን እጅግ በጣም ወሳኝ ነው። ካለዛ ህይወትም ህይወት አይደለም። ሐቂቃ ልንበላ ልንጠጣ ነው እንዴ የተፈጠርነው? አዩሀ ልእኽዋ፣ በዚች ምድር ላይ አሻራ ጥለን ልናልፍ፣ መልካም ነገር ጥለን ልናልፍ። واجعل لي لسان صدق في الآخرين፣ ከእኔ በኋላ ለሚመጡት ሰዎች መልካም መወሳትን አድርግልኝ። በጥሩ ነገር የምንነሳ ሰዎች ሆነን ለማለፍ ነው እንጂ እንደ ብርጭቆ፣ የብርጭቆ ታሪክ ይባላል። ብርጭቆ ምንድን ነው ታሪኳ? ስትሰበር አሁን የህይወት ታሪኳ ይነበብ ቢባል ብርጭቆ ምን ተብሎ ነው የሚነበበው? ተገዛች፣ ተሰበረች፣ ኸላስ ሌላ ታሪክ አይነበብም። ምክንያቱም ብርጭቆ ውሃ ወይ ነው የሚቀዳባት ወይ ሻይ ነው የሚቀዳበት። በቃ የታወቀ ነው፣ normal ነገር ስለሆነ ይህን ያክል 2 ዓመት ሻይ ሲቀዳባት ቆይቶ ምናምን አይባልም ማለት ነው። ምሳሌው ገብቷችኋል? ተወለደ ሞተ ልንባል አይደለም የተፈጠርነው። ትክክለኛ ሰዎች ሆነን አላሁ ስብሓነሁ ወተዓላን ተገዝተን ለትልቅ ዓላማ ኖረን ለሰው ልጅ የሚጠቅም ነገር አበርክተን የአላህን ውዴታ አላህ በሰጠን አቅም በሰራነው ስራ የአላህን ውዴታ አግኝተን ፊርደውስን ማግኘት፣ የአላህን ውዴታ ማግኘት ጠይብ እንጂ ምንም ታሪክ የሌለው ሰው ልንሆን አይደለም። ሙስዓብ ብን ዑመይር ተራ ህይወት ነበር የሚኖረው። የልብስ ህይወት፣ የጫማ ህይወት፣ የሽቶ ህይወት ነበር ህይወቱ። ከዛ ወጥቶ ግን እንዲህ ታሪክ ሰርቶ ያለፈ ታላቅ ጀግና ሰሓቢ ነው ረዲየላሁ ዐንሁ አርዳህ። ሌላው የምናየው ብዙ መከራ ያየው ሰሓቢ ረዲየላሁ ዐንሁ ኸባብ እብን አልአረት ይባላል ረዲየላሁ ዐንሁ። ኸባብ እብን አልአረት፣ ብዙዎቻችን ኸባብ የሚለውን ስም እንደውም እንደ ሙስሊም ኡማም እየተጠቀምነው አይመስለኝም። እኔ ሰምቼ አላውቅም። ሰምታችሁ ታውቃላችሁ? ኢንሻአላህ ከዚህ ፕሮግራም በኋላ ኸባብ የሚባሉ ልጆች እንሰማ ይሆናል ኢንሻአላህ። ኸባብ ማን ነው? ኸባብ ረዲየላሁ ዐንሁ አርዳህ። ኸባብ ያን ያክል የሚከበር ጎሳ ያልነበረው ሚስኪን። መጀመሪያ እንግዲህ አዋኢሎቹ ላይ አብዛኞቹ ትከሻ የላቸው የሚባሉ፣ ህብረተሰብ ውስጥ ተናቁ የሚባሉ ሰዎች ናቸው እስልምናን የተቀበሉት። የተከበሩት በጣም ጥቂት ናቸው። ህብረተሰቡ ውስጥ የተከበረ ጎሳ የነበራቸው እና አቡበክር ስዲቅ ረዲየላሁ ዐንሁ እና ዑስማን እና አፋን ናቸው። ሌሎቹ ዝቅተኛ ተደርገው የሚታዩ፣ አላህ ግን በዲን ያከበራቸው ሰዎች ናቸው። ኸባብ ከእነሱ አይነት ሰው አንዱ ነው። ኸባብ አንጥረኛ ነበር።
ብረት እያቀለጠ የተለያየ መገልገያ መሳሪያዎችን የሚያመርት ሰው ነበር። ኸባብ እስልምናን የተቀበለው ነቢዩ ሰለላሁ ዐለይሂ ወሰለም ዳር አልአርቀም ብን አቢል አርቀም ከመግባታቸው በፊት ነው። ያ ማለት በጣም ከቀዳሚዎቹ ነው ማለት ነው። ኸባብ ብን አልአረት እንዳልኳችሁ ሙስተድዓፍ ነበር። በጣም ደካማ ከሚባሉት ውስጥ ነው። ኡሙ አንማር አልኹዛዕያ የምትባል ሴት የእሷ አገልጋይ ሆኖ ብረት እያነጠረ ብረት እያቀለጠ የሚቀጠቅጥ ሰው ነው። አንጥረኛ ነው። እቺ ሴት የኸባብን መስለም ስትሰማ ብረት አጋለችና ፍም የሆነ ብረት የኸባብ ረዲየላሁ ዐንሁ አናት ላይ አስቀመጠችበት። ህመሙ ከባድ ነበር። ወደ ነቢዩ ዓለይሂ ሰላቱ ወሰላም ሄደና አንቱ የአላህ መልእክተኛ ራሴን እኮ እንዲህ አደረገችኝ ብሎ አቤቱታ አቀረበ ሰይዳችን ጋር ዓለይሂ ሰላቱ ወሰላም። ነቢዩ ሰለላሁ ዐለይሂ ወሰለም አላሁመ እንሱር ኸባበን አሉ። ጌታዬ ሆይ ኸባብን እርዳው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላሁመ እንሱር ኸባበን። ይህንን ዱዓ እንዳደረጉ ኡሙ አንማር አልኹዛዕያ ራሴን ታመምኩ አለች። ራስ ህመም አላህ ፈጠረባት፣ ላከባት። ራሴን ታመምኩ ምን ይሻለኛል ብላ እንደ ውሻ መጮህ ጀመረች። አይ የዚህ መድኃኒቱ እኮ አሏት፣ በጋለ ብረት መተኮስ ነው አሏት። ኸባብ ጋር ሄደችና ብረት አግለህ ተኩሰኛል። ኸባብ ረዲየላሁ ዐንሁ ብረት አግሎ ጭንቅላቷን ተኮሳት። ሀል ረአይቱም ኢንቲቃም አላህ ዐዘ ወጀል ለዒባዲህ? አያችሁ አይደለም አላህ ዐዘ ወጀል ባሮቹን እንዴት እንደሚበቀልላቸው። ዙልም የሚሰሩ ሰዎች የጊዜ ጉዳይ ነው። አላህ ስብሓነሁ ወተዓላ ግፋቸውን ይመልስላቸዋል። ዙልም በሚሰሩበትም ጊዜ ደስተኛ ለመምሰል ይጥራሉ እንጂ ሐቂቃ ጀሀነም ውስጥ ነው ያሉት እነኚህ ሰዎች። እዚሁ ዱንያ ውስጥ እኮ ነው የምላችሁ። ግፍ የሚሰራ ሰው፣ የሰው ደም የሚያፈስ ሰው በእምነቱ፣ በብሔሩ፣ በቋንቋው፣ በቀለሙ፣ በምንም ነገር ሊሆን ይችላል። የሰውን ልጅ ግፍ የሚሰራ ሰው አላህ ስብሓነሁ ወተዓላ ዱንያ ላይም ቅጣቱን ያሳየዋል። ወሃዛ ሱነቱላሂ ፊል ከውን። ነቢዩ ሰለላሁ ዐለይሂ ወሰለም ኢተቁ ዳዕወተል መዝሉም አሉ። የተገፋን ሰው የተበደለን ሰው ዱዓ ተጠንቀቁ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ለምን በአላህ የማያምን አይሆንም፣ ችግር የለውም እሱ። እዚህ ላይ ዱዓ ላይ የተገፋ ከሆነ እህ ካለ ይደርሳል። ከባድ ነገር ነው ዙልም የሚባለው ነገር። ከኸባብ ታሪክም ይህንን ነው የምናየው። በጋለ ብረት ጭንቅላቱን ሄዳ ለኮሰችው። አላሁ ስብሓነሁ ወተዓላ ደግሞ በጋለ ብረት ካልሆነ አትድኝም የምትባልበትን የራስ ምታት አላህ ለቀቀባት ማለት ነው። ዙልምን በጣም መጠንቀቅ ያስፈልጋል። ኸባብ ረዲየላሁ ዐንሁ ስቃዩ በጣም ሲበዛበት ቡኻሪ ላይ እንደተቀመጠው ወደ ረሱሉ ዓለይሂ ሰላቱ ወሰላም የካዕባ ጥላ ላይ ደገፍ ብለው ሸብረክ ብለው ባሉበት ሄደና አላ ተስተንሲሩ ለና፣ በጣም ግፉ በዛበት፣ ብዙ መከራ ደረሰበት።
ዑመር ብን ኸጣብ ረዲየላሁ ዐንሁ ኸሊፋ የሆኑ ጊዜ ምን ብለው ጠይቀውታል? እስኪ የዛኔ ምን ደረሰብህ አሉት። ወደ ቡኻሪው ሐዲስ እንመለሳለን። የግፉን መጠን ለማሳየት ፈልጌ ነው። ኸባብ እስኪ ያሳየኝ ምን ደረሰብህ አሉት። ኸባብ ረዲየላሁ ዐንሁ ጀርባውን ገለጠና አሳያቸው። ሰፊ ለምጥ አለ እዚህ ጫንቃው ማለት ነው። ጫንቃው እንደ ለምጥ ሆኗል። ዑመር ብን ኸጣብ ረዲየላሁ ዐንሁ ማ ረአይቱ ከልየውም አሉ። እንዲህ አይነት ነገር እንደ ዛሬው አይነት አይቼ አላቅም አሉ ዑመር። ያዩት ነገር በጣም አስደነገጣቸው። አንተ የአሚር አልሙእሚኒን አላቸው፣ ለቀድ አውቀዱ ሊ ናራን፣ ሳት እኮ አቃጠሉና ሳት አቀጣጥለው አላቸው። ሱመ ሰለቁኒ ፊሃ፣ እዛ ላይ እንዲህ ጣሉኝ ማለት ነው። ምንድነው የሚባለው? አንጋለው ጣሉኝ ማለት ነው። በጀርባዬ ሳቱ ላይ ጣሉኝ አለ። ሱመ ወደዐ ረጁሉን ሪጅለሁ ዐላ ሰድሪ፣ እዚህ ደረቴ ላይ ከነሱ አንዳቸው እግሩን አስቀመጠብኝ አለ። ጀርባው ላይ ሳት አለ፣ ከላይ እግሩ አለ። በፍጹም ማምለጥ አልቻልኩም ከሳቱ አለ ኸባብ ረዲየላሁ ዐንሁ። ይህ ለምጥ እንዴት እንደመጣ እየነገራቸው ነው ለዑመር ብን ኸጣብ ረዲየላሁ ዐንሁ። ወማ አጥፈአ ቲልከ ናራ ኢላ ሸሕሚ አለ። ያንን ሳት እኮ ያጠፋው ስቤ ነው አላቸው። ሰውነቴ ቀልጦ ነው ያጠፋው ሳቱን አላቸው። ረዲየላሁ ዐንሁ ወአርዳ። ይህ ሁሉ መከራ ሲደርስበት ታዲያ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄደና ከማ ረዋሁ ልቡኻሪ አላ ተስተንሲሩ ለና አላ ተድዑ ላሃ ለና፣ እንተ የአላህ መልክተኛ ወይ አላህ እንዲረዳን የአላህን እርዳታ ትለምንልንም ወይ ዱዓ አታደርግልንም ወይ? ነቢዩም ሰለላሁ ዐለይሂ ወሰለም ፊታቸው ቅልት ብሎ ሸብረክ ብለው ከተኙበት ተቀመጡ። ቢአቢ ሁወ ወኡሚ ረሱሉላሂ ሰለላሁ ዐለይሂ ወሰለም። የእነሱ ስቃይ ሁሉ የእሳቸው ስቃይ ነው ዐለይሂ ሰላቱ ወሰላም። የእነሱ መከራ ሁሉ እሳቸውንም ይሰማቸዋል። እና ሰሓቦቻቸው በዚህ ደረጃ መሆናቸው እንግዲህ በዛ ሰዓት የተሰማቸውን አላህ ብቻ ነው የሚያውቀው። ነቢዩን ሰለላሁ ዐለይሂ ወሰለም ግን ተርቢያ ሊሰጧቸው ፈለጉ፣ ሊያንጿቸው ፈለጉ፣ ሊያበረቷቸው ፈለጉ። ካነ ረጁሉ ፊ መን ቀብለኩም ዩሕፈሩ ለሁ ፊ ልአርዲ ፈዩጅዐሉ ፊህ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከእናንተ በፊት የነበሩት ህዝቦች እኮ መሬት ይቆፈርና ሰውየው እዛ ውስጥ እንዲገባ ይደረግ ነበር አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከባድ ነገር ይነግሯቸው ጀመር። ከዚህ በፊት የነበሩት ህዝቦች በዲናቸው ላይ ምን ያክል እንደሚፈተኑ ነቢዩ ሰለላሁ ዐለይሂ ወሰለም ይነግሯቸው ጀመር፣ ይነግሩት ጀመር። ፈዩጃኡ ቢልምንሻር ፈዩደዑ ዐላ ረእሲሂ። ሚንሻር ማለት መጋዝ ይመጣና ሰውየው መሬት ውስጥ ነው ያለው፣ ጭንቅላቱ ላይ ይደረግና ፈዩሸቁ ቢትነተይኒ ወማ የሱድሁ ዛሊከ ዐን ዲኒህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መሬት ውስጥ አስገብተው ከሁለት ሲከፍሉት ያ ከዲኑ ነቅነቅ አያደርገውም፣ አይመልሰውም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ከዲኑ ወደ ኋላ አይልም። ይህ ሁሉ መከራ እየደረሰበት ከሁለት አካሉ እየተከፈለ አይመለስም። ወላሂ አሉ፣ በአላህ ይሁንብኝ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ለየቲመነ ሃዘ ልአምር አው ለዩቲመነ አላሁ ሃዘ ልአምር ሐታ የሲረ ራኪቡ ሚን ሰንዓአ ኢላ ሐድረመውትን ላ የኻፉ ኢላ ላህ ወዚእበ ዐላ ገነሚህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወላሂ ይህንን ዲን አላህ ይሞላዋል ጉዳዩን አሉ። የእስልምናን ነስር አላህ ያመጣል። ከሰንዓ ጀምሮ የመን ውስጥ ያለች ከተማ ነች። እስከ ሐድረመውት ድረስ አንድ ሰው ምንም ሳይፈራ አላህም ብቻ እንጂ ወይም እንደው ከብቶቼን ወይም ፍየሎቼን ተኩላ ይነካብኛል ብሎ ይፈራ እንደሆን እንጂ ምንም ነገር የማይፈራበት፣ በዲኑ ተከብሮ የሚኖርበት፣ እንደፈለገ የሚንቀሳቀስበት፣ ነፃነት የሚያገኝበት ጊዜ ይመጣል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላህ ይህንን ዲን ጉዳዩን ይሞላዋል አሉ። ወላኪነኩም ተስተዕጅሉን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናንተ ግን ትቸኩላላችሁ፣ አትቸኩሉ፣ በርቱ፣ አይዟችሁ ብለው ነቢ ሰለላሁ ዐለይሂ ወሰለም ከእሳቸው ዘመን በፊት በነበሩ ነቢያቶች ጊዜ የነበሩ ሙእሚኖች ይፈተኑበት የነበረውን የፈተና ደረጃ ከፍ ያለ መሆኑን ነገሯቸው። ሰብር እንዲያደርጉ ሰሓቦች ረዲየላሁ ዐንሁም አጅመዒን። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ሲሉ ምን ተርቢያ እየሰጧቸው ነው? አንደኛ አንቢያዎች፣ ሙርሰሎች ከአሁን በፊት የነበሩ ህዝቦችን ተአሲ ማድረግ፣ አርአያ ማድረግ እንደሚያስፈልግ፣ እነሱ የሚያክል እየተሰቃዩ ጸንተዋል፣ እናንተም ጽኑ ማለታቸው ነው ነቢ ሰለላሁ ዐለይሂ ወሰለም። ሁለተኛ አላህ ለሙእሚኖች ያዘጋጀውን ጀነት ያም በማሰብ እዛ ላይ ተዓሉቅ ማድረግ እዚህ ምድር ላይ ጽናት ይሰጣል። የገዛ ሰዎችን አላያቸውም? እንዲህ አይነት ፈተና ውስጥ የአላህን ኒዕማ በጀነት የማየት ብቃት ማለት እኮ ይህ እኮ ነው ኢማን ማለት። ሱብሓነላህ፣ ይህ እኮ ነው ኢማን። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة። አላህ ነፍሳቸውን፣ ገንዘባቸውን፣ ሁሉንም ነገራቸውን አላህ ገዝቷቸዋል ሙእሚኖችን። ምን ሊሰጣቸው? ጀነት። وأخرى تحبونها نصر من الله وفتح። ይህ ፈትሕ ድል ማግኘት፣ ተምኪን ማግኘት፣ ይህስ ይህ ተጨማሪ ነገር ነው አሉ። እኛ አላህ ጋር ያለን ቃል እኛ ህይወታችን እንሰጠዋለን፣ እሱ ደግሞ ጀነትን ይሰጠናል። ሰሓቦቹ በዚህ አይነት ሁኔታ ነው ያለፉት። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም በዛ አይነት መከራ ውስጥ ሆነው ተከታዮቻቸው ምን ያሳዩአቸዋል? የወደፊቱን ተስፋ ይነግሯቸዋል። ለየቲመነ ሀዘ ልአምር፣ ይህ ጉዳይ ይህ ዲን ነስር መምጣቱ አይቀርም። በተመሳሳይ ነቢዩ ሰለላሁ ዐለይሂ ወሰለም ገዝወት ኸንደቅ ላይ ያጋጠማቸው ትልቅ አለት እሱን ሲመቱ ብልጭ ሲል እኮ አላሁ አክበር ፉቲሐት ሩም ብለዋል እኮ፣ ሮማ ተከፈተች እኮ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ተከበው መዲና በአሕዛብ በሙሉ ተከባ አደጋ ውስጥ ባሉበት ሰዓት እሳቸው የሚታያቸው ሌላ ዋሕዩ አለ። እንደገና የመሪም ባህሪ ነው። መሪ አይሰበርም። ባለው ችግር ተከታዮቹን ኢሕባጥ ውስጥ ተስፋ መቁረጥ ውስጥ አይከትም። ግቡን ነው የሚያሳያቸው ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም best leader ነበሩ። በጣም የሚደንቅ መሪ ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ያሉበትን ሁኔታ ተቋቁመው እንዲያልፉ ያደርጓቸው ነበር ማለት ነው። ሌላው እንግዳችን ዓብደላህ እብን መስዑድ ረዲየላሁ ዐንሁ። ዓብደላህ ብን መስዑድን ማያውቅ የለም አለ። በጣም ብዙ ጊዜ ሐዲስ አን ዓብድላህ ብን መስዑድ ረዲየላሁ ዐንሁ እንላለን። ዓብደላህ ብን መስዑድ፣ ዓብደላህ ብን መስዑድ ህፃን የነበረ ሰሓቢ ነው። ዛሬ ህፃናቶች በህፃንነቱ ነው እስልምናን የተቀበለው እና አቅምም አልነበረውም። በጣም ነሒፍ ነበር። በጣም ቀጭን ነው። እግሩ በጣም ትንሽ ናት። ይስቃል። ዓብደላህ ብን መስዑድ ረዲየላሁ ዐንሁ ፍየል እየጠበቀ ነቢዩ ሰለላሁ ዐለይሂ ወሰለም እና አቡበክር ሲዲቅ ረዲየላሁ ዐንሁ ያገኙታል። አንዷን እሷን ፍየል ስጠን እስኪ ይሉታል። ወተት ሊጠጡ ፈልገው ነው።
يا غلام هل من لبن አሉ። ወተት አለ እንደ አንተ ህፃን አንተ ልጅ አሉት። قلت نعم አዎ አለ፣ ولكني مؤتمن እኔ ግን ኃላፊነት ተሰጥቶኝ ያለው ሰው ነኝ እንጂ ጋቷ በወተት የሞላ ፍየል መስጠት አልችልም፣ እኔ ጠባቂ ነኝ አለ። ልጆች ኃላፊነት ሲሰጣችሁ ኃላፊነት የሰጣችሁ ሰው እስካልፈቀደ ድረስ በዛ ነገር ማዘዝ ይቻላል? ይቻላል? አይቻልም አይደል? ስለዚህ ባለቤቱ ስላልፈቀደ እኔ ሙእተመን ነኝ አለ። ሙእተመን ማለት ኃላፊነት የተሰጠኝ ሰው ነኝ። ወተት መኖሩን አለ ግን ልሰጣችሁ አልችልም ማለት ነው። ልጁ ነው እኮ ነው እዛ ፍየል እየጠበቀ ነው ይህንን የሚላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ፈሀል ሚን ሻቲን ለም የንዙ ዐለይሃ ፈሕሉን አሉት። ኮርማ ያልሰረራት ገና የሆነች ገና እሷ አለችህ ወይ አሉት። አዎ ብሎ ገና ያልደረሰች ፍየል አመጣላቸው ነቢዩ ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ። ዱዓ አድርገው ጋቷ በወተት ሞላ። ሚን ሙዕጂዘት ነቢይ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ካሳዩአቸው ሙዕጂዛዎች ውስጥ አንዱ ይህ ነው። ገና ያልደረሰች ፍየል ዱዓ ሲያደርጉ ነቢዩ ሰለላሁ ዐለይሂ ወሰለም ጋቷ ወተት ሞላ። እዛ አልበው እሳቸውም ጠጡ፣ አቡበክር ስዲቅንም አጠጡት ረዲየላሁ ዐንሁ። ይህን አየና በጣም ገረመው። ይሄ የእስልምናው ሰበብ ሆነ የዓብዱላህ ብን መስዑድ ረዲየላሁ ዐንሁ። በኋላ አንቱ የአላህ መልእክተኛ አላቸው። ከሰለመ በኋላ ይህችን ነገር ያስተምሩኝ አላቸው። ጀግና ናት። ቃል ያ ረሱላላህ ዓሊምኒ ሚን ሀዘ ልቀውል አላቸው። ይሄ የተናገርካትን ነገር አንተ አሁን ዱዓ አድርገህ ጋቷን በውሃ የሞላህ በወተት የሞላሃትን ይችን ነገር አስተምረኝ እስኪ አንተ የአላህ መልእክተኛ አላቸው። የርሐሙከ ላህ ፈኢነከ ጉለይሙን ሙዓለሙን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንተ እኮ በደንብ እውቀት የሚገባህ ህፃን ልጅ ነህ። በጣም በቃ ዱዓ አደረጉለት ነቢ ሰለላሁ ዐለይሂ ወሰለም፣ አላህ ይማርህ አሉት። ይቺ ንግግር ነች ይላሉ ዓብዱላህ ብን መስዑድን ዓሊም ያደረገው በልጅነት ያችን ነገር እነከ ምንድን ነው ያሉት? የርሐሙከ ላህ ፈኢነከ ጉለይሙን ሙዓለሙን፣ ቢያስተምሩህ የሚገባህ በጣም ፈጣን ልጅ ነህ አንተ እንደማለት እኮ ነው። ያ ኢኽዋ፣ ልጆቻችን በልጅነት የምንላቸው ነገር ስብዕናቸውን ሊያነስ ይችላል። ሳናስበው በጣም በተደጋጋሚ አንተ ደደብ የሚል ሰው አለ። ልጁን ህፃናትን ደደብ ነኝ ብለው ካመኑ በቃ በዛው ሊቀጥሉ ይችላሉ። ገብቷችኋል አይደል? ጠባሳ ነው ጥለንባቸው የምናልፈው። በራሳቸው መተማመን እንዳይኖራቸው ልናደርግ እንችላለን። መልካም ነገር አንተ ጎበዝ ነህ፣ አንተ ይህ ባህሪ ያለህ፣ አንተ እንዲህ ነህ። እኔ high school ላይ ያለው አንድ ሰው ፊዚክስ እኮ አንተ በጣም ጎበዝ ነህ አለኝ። ጎበዝ ሆኜ ቀረሁ። አይገርማችሁም? ወላሂ ነው የምላችሁ። ፊዚክስ በጣም ጎበዝ ነህ ብሎ አንድ ሰው አደነቀኝ፣ ትዝ ይለኛል። ከዛ ፊዚክስ ወደድኩ። Electrical engineering ለመግባት ምክንያት የሆነኝ ያ ሰው ነው እላለሁ። ሁሌ ሁሌ ትዝ ይለኛል። ይሄ ፊዚክስ እውቀት ይጠይቃል engineering። ገብቷችኋል አይደል? በልጅነት የምንነገራት ነገር ያቺን መልካምም ሆነች መጥፎ ልባችን ላይ ታርፋለች። ስለዚህ ለህፃናት የምንናገረውን ነገር፣ ለህፃናት የምንሰጠውን ግብአት በጣም ማሰብ ይጠይቃል ማለት ነው። ነቢ ስ ሰለም እንዴት ሙዓለም ነህ አንተ ብለው ለዒልም እንዳበረታቱት። ከዛ በኋላ ግን በጣም የሚገርማችሁ ነገር ዓብደላህ ብን መስዑድ የነቢዩን ሰለላሁ ዐለይሂ ወሰለም ጫማ በመያዝ ነው የሚታወቀው። እሳቸው ባሉበት አይጠፋም።
የሆነች ቦታ ሲቀመጡ ጫማቸውን ይዞ ይጠብቃል። እዛው ይማራል፣ ሐዲስ ያሐፍዛል፣ ያስተላልፋል። ያንን ኢማሙ አልቡኻሪ፣ እብን ሐጀር፣ ዓፍወን፣ እብን ሐጀር ቡኻሪን ሸርሕ ያደረጉት ማለት ነው። እሳቸው ምን ብለዋል? أحد السابقين الأولين። ወይስ አልነግራቸው፣ አፉ በሉኝ። ሙስዓብ ብን ዑመይር ሐበሻ እንደመጣ ታውቃላችሁ? Surprise ሆናችሁ። ሙስዓብ ያ ሁሉ መከራ ሲደርስበት ከእናቱ ወጥቶ፣ ከእናቱ ቤት ከወጣ በኋላ ሐበሻ መጥቷል። ለምን ትዝ እንዳለኝ ታውቃላችሁ? ዓብደላህ ብን መስዑድም መጥቷል ሐበሻ። አላሁ አክበር! እንዴት አይነት ትልቅ ሀገር ነች ሀገራችን! ወላሂ እነዚህን ትልልቅ ሰዎች ተቀብላ ያስተናገደች ሀገር ናት። ወሊልአሰፍ ዛሬ እነኛን ትልልቅ ሰዎች የተቀበለችዋ አክሱም ሒጃብ ከልክላ 159 ተማሪ ከትምህርት ገበታ ውጭ ሆኗል። ሒጃብ ያኔ ከለላ የሰጠች ሀገር ዛሬ ለሙስሊም እህቶቻችን ልጆቻችን ሒጃብ የከለከለች ነው። የሚጋጭ ነገር ይመስላል፣ ግን ይስተካከላል ኢንሻአላህ። ዲን እንደ ሚስማር ነው ይላሉ። በተመታ ቁጥር እየጠበቀ ነው የሚሄደው። ዲንን እንደውም የሚያሰንፈው ድሎት ነው ታውቃላችሁ። Challenge ሲደረግ ዲኑን የበለጠ እየያዘ ይሄዳል። ይህ ደግሞ የሰው ባህሪ፣ የተጠቃ ማንነቱ ላይ ይጠነክራል። የሰው ልጅ የተጠቃው ቋንቋው ከሆነ ቋንቋው ላይ ይጠነክራል። የተጠቃው ብሔሩ ከሆነ ብሔሩ ላይ ይጠነክራል። የተጠቃው ሃይማኖቱ ከሆነ ሃይማኖቱ ላይ ይጠነክራል። የተጠቃው ቀለሙ ከሆነ ቀለሙ ላይ ይጠነክራል። አሃ እኔ ጥቁር ስለሆንክ ነው እንዴ ይላል። ከጥቁሮች ጋር ይተባበራል፣ ይጠነክራል። ግልጽ ነው አይደል? ነፃነት ያጣበት ነገር ላይ ጥንካሬ ይፈጥራል። ይህ የሰው ልጅ ባህሪ። በዚህ መልኩ እስልምናንም ማጥቃት አይቻልም። أن نور الله عز وجل لا يطفئه شيء፣ የአላህ ስብሓነሁ ወተዓላን ብርሃን የሚያጠፋው ነገር የለም። እብን ሐጀር ዓብዱላህ ብን መስዑድ أحد السابقين الأولين አሉ። ከመጀመሪያዎቹ እስልምናን ቀድመው ከተቀበሉ ታላላቅ ሰሓቦች ውስጥ አንዱ ነው። ቀድሞ ሰለመ፣ ወሃጀረ ልሂጅረተይን አሉ። ሁለቱንም ስደቶች ለአላህ ብሎ የተሰደደ ሰው ነው ዓብዱላህ ብን መስዑድ። ወደ ሐበሻም ተሰዷል፣ ወደ መዲናም ተሰዷል። ረዲየላሁ ዐንሁ። በድር ጋር ተገኝቷል። የበድር ዘመቻ ላይ የተገኘ ሰሓቢይ። በድርዮች ታውቃላችሁ፣ የተለየ ክብር አለ አይደለ? አላህ ወንጀላቸውን ሙሉ ለሙሉ የማረላቸው ናቸው። በድር ላይ የተሳተፉ ሰሓቦች ማለት የተለየ ክብር አላቸው። ከዛም በኋላ ሌሎችም ዘመቻዎች ላይ ተሳትፏል። ወላዘመ ነቢየ ሰለላሁ ዐለይሂ ወሰለም ካነ ሳሒቡ ነዕለይሂ ብለዋል እብን ሐጀር። ነቢዩ ሰለላሁ ዐለይሂ ወሰለም አይለቅም ነበር፣ ሁሌ ከሳቸው አይለይም ነበር። የእሳቸው ጫማ ያዥም ነበር። ጫማቸውን የነቢዩ ሰለላሁ ዐለይሂ ወሰለም ራሳቸው እብን ሐጀር ምን ብለዋል? የሚቀባ እንትን የሚያሳምርላቸው፣ የሚጠራርግላቸውና የሚይዝላቸው፣ እሳቸው ሲቀመጡ መስጂድ ሲገቡ እሱ ጫማዋን ይዞ ይቀመጣል። ረዲየላሁ ዐንሁ ወአርዳ። ምነው እሱም በሆንኩ አያስብልም? ማ አሽረፈሁ ወላሂ፣ እንዴት አይነት ክብር ነው። ሌላው أول من جهر بالقرآن الكريم እብን መስዑድ ረዲየላሁ ዐንሁ የመጀመሪያው ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ ቁርአንን በአደባባይ የቀራ ሰው አብዱላህ ብን መስዑድ ነው ረዲየላሁ ዐንሁ። ነሒፍ ነው ብያችኋለሁ። በጣም እንደውም በአንድ ሪዋያ ምን ይላሉ? ዛፍ ላይ ሲወጣ እንኳ ዛፉ ነፋስ ሲያወዛውዝ አብሮ ይወዛወዝ ነበር ይላሉ። አብዱላህ ብን መስዑድ ረዲየላሁ ዐንሁ ሰሓቦቹ አንድ ጊዜ ተሰባስበው ምን አሉ? ወላሂ አሉ፣ በአላህ ይሁንብን አሉ፣ ማ ሰሚዐት ቁረይሹን ሃዛ ልቁርአነ ዩጅሀሩ ለሃ ብሂ ቀጥ ፈመን ረጁሉን የስሚዑሁም።
ቁረይሾች እኮ ይህንን ቁርአን ሰምተውት አያውቁምና ማን ነው እንደው የሚያሰማቸው እነሱን አሉ። ሰሓቦቹ ተሰብስበው እኮ ሲያወሩ ቃለ አና፣ እኔ ያለው አለ አብዱላህ ብን መስዑድ ረዲየላሁ ዐንሁ። ኧረ አንተማ ይጎዱሃል አሉ። እኛ የምንፈልገው ቢቀራ እንኳና ሊጎዱት ቢመጡ የሚከላከልለት ጎሳ ያለው ሰው ቢሆን ነው የምንመርጥ አሉት። ደዑኒ ፈኢነ ላሃ ሰየምነዑኒ፣ ተውኝ አላህ ይከላከልልኛል፣ እኔ ያለው፣ እኔ ነው የምሄደው አለ። ሄደና ሙሽሪኮቹ በተሰበሰቡበት ጉባኤያቸው ላይ ማለት ነው፣ ሄደና ድምፁ ከፍ አድርጎ አራሕማን ዓለመ አልቁርአን፣ ቢስሚላህ አራሕማን አራሒም፣ አራሕማን ዓለመ አልቁርአን ኸለቀ ልኢንሳን ዓለመሁ ልበያን። መቅራት ጀመረ ቁርአን። ምንድን ነው አሉ። እንዴ ይህ ሰውዬ ምንድን ነው የሚለው አሉ። ኢብኑ ኡሚ ዓብድ ነው የሚባለው። ምንድን ነው ይህ ሰውዬ የሚለው? ثم قالوا إنه ليتلو بعض ما جاء به محمد። እንዴ መሐመድ ይዤው መጣሁ የሚለውን የተወሰነ ክፍል ነው እንዲህ እያነበበ ያለው፣ እየቀራ ያለው። ተነሱና ደበደቡት። እንክት አድርገው ደብድበው ፊቱ ሁሉ ተበለሻሽቶ በደም ወደ ሰሓቦቹ ተመለሰ። هذا الذي خشينا عليك አሉት። ይህን እኮ ነበር የፈራንልህ፣ ይኸው ተደብድበህ መጣህ አሉት። ما كان أعداء الله أهون علي منهم الآن። ወላሂ ተመልከቱት፣ ንግግሩን ተመልከቱ። የአላህ ጠላቶች እንዳሁኑ ተዋርደውብኝ አያውቅም። አሁን በጣም ንቄያቸዋለሁ። ከፈለጋችሁ አሁን እሄዳለሁ አለ። ولئن شئتم لأغادينهم بمثلها غدا፣ ነገውኑ ጠዋት ደግሞ እደግመዋለሁ አላቸው አብዱላህ ብን መስዑድ። እንደው አሁን ነው ክብራቸው የወረደብኝ አላቸው። ሰው ለዲን የሆነ ነገር ባበረከተ ቁጥር ዒዛ እየጨመረ ነው የሚሄደው። አየህ፣ ተግባበናል። የሆነ ነገር መስዋዕትነት በከፈለ ቁጥር ምን ይሆናል ማለት ነው? ክብር እየተሰማው ነው የሚሄደው። ቃሉ ላ ሐስቡክ፣ በቃ በቃ አሰምታችኋል፣ ይበቃሃል አሉት ሰሓቦች ረዲየላሁ ዐንሁም አጅማዒን። በዛ መልኩ የመጀመሪያው በዚህ ክስተት ማለት ነው ከነቢዩ ሰለላሁ ዐለይሂ ወሰለም ቀጥሎ ቁርአንን በአደባባይ የቀራ የመጀመሪያው ሰው ማን ነው? አብዱላህ እብን መስዑድ ረዲየላሁ ዐንሁ፣ ጀግና የሆነ ሰሓቢ ማለት ነው። ትንሽ ደቂቃ ካለን በአንድ ሰሓባ እንጨርሳለን። 15 ደቂቃ አለ። ስለዚህ አንድ ሰሓባ እንጨምራለን የመጨረሻ፣ ወይም ሁለት እንጨምራለን ኢንሻአላህ። ኻሊድ እብን ሰዒድ ረዲየላሁ ዐንሁ፣ ረዲየላሁ ዐንሁ፣ አላህ ስራቸውን ይውደድላቸው። እነኚህ ሰሓቦች እኮ የልብም ብርሃን ናቸው፣ የመንገድም እኮ ብርሃን ናቸው። እነሱን ስታስብ እኔ ምን ሰራሁ ያስብላል አይደለም? ኻሊድ ብን ሰዒድ ረዲየላሁ ዐንሁ። ይህ ደግሞ የሰለመው በህልም ነው የሰለመው። ሱብሓነላህ፣ አላህ ወደ ዲኑ ሰዎችን በተለያየ መንገድ ያመጣቸዋል። በህልሙ ምን ያያል? ነቢዩን ሰለላሁ ዐለይሂ ወሰለም ያያቸዋል። እሱ የሆነ እሳት ጫፍ ላይ ሆኖ ነቢዩ ሰለላሁ ዐለይሂ ወሰለም ይዘውታል እንዲህ አድርገው። የሆነ ደግሞ የሚገፋው አካል አለ ደግሞ ወደ እሳቱ፣ ወደ ገደል፣ የእሳት ገደል ውስጥ ጫፍ ላይ ሆኖ የሚገፋው አካል አለ። ረሱል ሰለላሁ ዐለይሂ ወሰለም ደግሞ እንዲህ አድርገው ይዘውት ያያል። ይህንን ህልም ለአቡበክር ስዲቅ ረዲየላሁ ዐንሁ ነገራቸው። አቡበክር ስዲቅ ረዲየላሁ ዐንሁ أريد بك خير አሉ። መልካም ነገር አላህ ፈልጎልሃል፣ ሂድና ረሱሉን ሰለላሁ ዐለይሂ ወሰለም ተከተል፣ የአላህ መልእክተኛ ናቸው አሉት። ሄደና እስልምናን ከሳቸው ሸሃዳ አድርጎ እስላምን መከተል ጀመረ። እስልምናውን ደበቀ ከአባቱ፣ ከቤተሰቦቹ፣ ከዛ ግን አባትየው ተጠራጠረው። ይህ ልጅ መቼም መጥፋት አብዝቷል፣ እስኪ ተከታተሉት ብሎ ሌሎቹን ወንድሞቹን ልኮ ነቢዩ ሰለላሁ ዐለይሂ ወሰለም ጋር እየሄደ መሆኑ ታውቆበት ብዙ መከራ ያየ፣ ወላሂ ለአምነዐነከ ቁተክ፣ 5 ሳንቲም ከኔ አታገኝም፣ እኔ ጋር የምታገኘውን ምግብ በሙሉ ከልክያለሁ ተብሎ የምግብ አድማ፣ ማነው ምግብ የተቋረጠበት ከቤተሰቦቹ። አባቱ እንደዚህ ሲለው ታዲያ ኻሊድ ምን አለ? إن منعتني فإن الله يرزقني ما أعيش به፣ አንተ ብትከለክለኝ አላህ የምኖርበትን እሱ ነው የሚረዝቀኝ አለ አባቱ። አንተ ራዚቅ አይደለህም ሰበብ ነህ እንጂ። ሰበብና ራዚቅ ይለያያል እኮ አይደለም? ሰበብ ሆኖ ሪዝቅ የሚያመጣ አለ፣ ራዚቅ ግን አላህ። ሰበቡ ይቀያየራል። ዛሬ እምቢ ያለህ ነገ ደግሞ ሌላ አላህ ያመጣል። በዛ አይነት መንገድ አባቱ ጋር ከተለያየ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ሲሄድ እጅግ በጣም ኢክራም ያደርጉት ነበር፣ ያከብሩት ነበር። መጨረሻም ወደኛዋ ሐበሻ ከመጡት ሰሓቦች ኻሊድ አንዱ ነው ማለት ነው ረዲየላሁ ዐንሁ። ያው ሙስተድዓፎቹ በጣም ሲቸገሩ ወደ የት ይመጡ ነበር? የመጡት ወደ የት ነው የተሰደዱት? ወደ ሐበሻ ስለነበር ማለት ነው። ዑስማን እብን መዝዑን ረዲየላሁ ዐንሁ፣ ይህኛው ደግሞ በጣም የሚደንቅ ሰሓቢ ነው ረዲየላሁ ዐንሁ። በኑ ጀሕም ይባላሉ የእሱ ጎሳዎች። እስልምናን ከተቀበለ በኋላ ሙሉ ጎሳው አጠቃው። ከጎሳው ውስጥ ደግሞ በተለየ መልኩ አዛ ሲያደርገው የነበረው ኡመያ እብኑ ኸለፍ ነው። ኡመያ እብኑ ኸለፍ ማን ነው? ጎበዝ፣ የቢላል ጌታ የነበረው ማለት ነው። የቢላል አሳዳሪ የነበረውና ቢላልን ሲያሰቃየው የነበረው ኡመያ ብኑ ኸለፍ ነው። ይባባል ኡመያ ዑስማን ብን መዝዑን ምንም በጣም ሲያሰቃየው የነበረ ሰው ነው። ዑስማን ብን መዝዑንም ወደ ሐበሻ ከመጡት ሰሓቦች ነው ረዲየላሁ ዐንሁ። ይህች ሀገር ጉደኛ ነች አይደል? እነ ዑስማንንም የተቀበለች ሀገር ነች። ዑስማን ብን መዝዑን ሐበሻ የተወሰነ ጊዜ ካሳለፈ በኋላ ወደ መካ ሲመለስ መግባት አልቻለም። መካ የመካ ቁረይሾች ሊያስገቡት አልቻሉ። የግድ ምን ያስፈልገው ነበር? ዋስትና የሚሰጠው ሰው ያስፈልጋል። ይሄ ጅዋር የሚባለው ማለት ነው። በአረቦቹ ይህ ባህል አለ። ለምሳሌ እኔ ሙሐመድን ዋስትና ሰጥቼዋለሁ ካልኩ እሱ ጋር የሚደርስ ማንኛውንም ነገር እኔ እከላከልለታለሁ፣ የእኔ ጎሳ በሙሉ ማለት ነው። ተግባባን? ጅዋር ይባላል። በቃ ዋስትና፣ እኔ ጥገኝነት መስጠት ማለት ነው። ጥገኝነት የሚሰጠው አካል ያስፈልገው ነበር። ለጥገኝነት ወሊድ ብኑ ሙጊራ ጥገኝነት ሰጠው። ወሊድ ብኑ ሙጊራ ከአሁን በፊት አይተነዋል አይደለም? فكر وقدر ثم قتل كيف قدر የተባለው ማለት ነው። ወሊድ ብኑ ሙጊራ ነቢዩን ሰለላሁ ዐለይሂ ወሰለም ስም አውጣላቸው ተብሎ የተጠየቀው ማለት ነው። ወሊድ ብኑ ሙጊራ ዋስትና ሰጠው፣ ጥገኝነት ሰጠውና ገባ። መዲና መካ ከገባ በኋላ በሰላም መኖር ጀመረ። ነገር ግን ሌሎች ሰሓቦች የሚደርስባቸውን ግፍ ሲያይ እሱ በሰላም መቀመጡ አልተመቸውም። ሱብሓነላህ። ሌሎች ሙእሚኖች ሳሊሖች፣ ሰሓቦች፣ የነቢ ስ ሰለም ሰሓቦች ይህ ሁሉ ነገር እየደረሰባቸው እኔ የአንድ ከአላህ በአላህ የሚያጋራ ሰው የእሱን ጥገኝነት አግኝቼ በሰላም መኖር ትክክል አይደለም ብሎ አሰበ። ዑስማን ብን መዝዑን ረዲየላሁ ዐንሁ ሄደና والله إن غدوي ورواحي آمنا بجوار رجل من أهل الشرك وأصحابي وأهل ديني يلقون من البلاء والأذى في الله ما لا يصيبني لنقص كبير في نفسي አለ። በነፍሴ ላይ ጉድለት ነው ይሄ አለ፣ እኔ በሰላም መኖሬ። ወደ ወሊድ ብኑ ሙጊራ ሄደና አንተ አባ ዓብድ ሸምስ አለው፣ ዚማህን ኃላፊነትህን ተወጥተሃል።
ወቀድ ረደድቱ ኢለይከ ጂዋረክ፣ የሰጠኝን የጥገኝነት ዋስትና እነሆ መልሼልሃለሁ አለው። አልፈልግም አለው። ምን ነው የኔን ዋስትና ጥሶ መጥቶ ያጠቃሃል ወይ? የደረሰብህ ችግር አለ ወይ አለው። አይ በፍጹም የደረሰብኝ ችግር የለም። ወላኪኒ አርዳ ቢጂዋሪላሂ ተዓላ፣ እኔ ግን የአላህን ጥገኝነት እፈልጋለሁ። የአላህ ጥገኛ መሆን ወደ እሱ መጠጋት ነው የምፈልገው፣ ያንተን አልፈልግም አለ። እሱ ጋር ሆኜ እሱ ነው የሚጠብቀኝ፣ አልፈልግም ያንተን አለ። ከእሱ ውጭ በሆነ አካል መጠበቅ አልፈልግም አለው። እንግዲያው አለ ወሊድ ብኑ ሙጊራ፣ ወደ ካዕባ እንሄድና አለ ሰው ፊት ነው የሰጠውህ ይህን ዋስትና ሰው ፊት ትመልሳለህ። በአደባባይ የሰጠውህን ዋስትና በአደባባይ መልሳለሁ። ሄደና ሰው በተሰበሰበበት በአደባባይ ዋስትናውን መልሻለሁ አልፈልግም ብሎ አሁን የፈለገ ሰው ማጥቃት ይችላል እሱ ማለት ነው። አይደል? ገባችሁ አይደል? ግልጽ ነው አይደል? ለማንኛውም ጥቃት ዝግጁ ነው ማለት ሊያጠቃው ይችላል። ከዛ ቁረይሾቹ ጋር ሄዶ ተቀመጠ። በነገራችን ላይ ያው ከትልልቅ ሰዎችም ውስጥ አንዱ ነው እሱ። ተቀመጠና ገጣሚያቸው ለቢድ ብኑ ረቢዓ ይባላል። ألا كل شيء ما خلا الله باطل አለ ሲገጥም፣ ሁሉም ነገር ከአላህ ውጭ የሆነ ሁሉ ውሸት ነው፣ ባጢል ነው ሲል صدقت አለ፣ እውነት ብለሃል አለ። እዛ እኮ ተቀምጦ ነው መሀል ላይ እሱ ግጥም እየገጠመ ነው። ግጥሙን ቀጠለና وكل نعيم لا محالة زائل አለ። ሁሉም ጸጋ ሁሉም ኒዕማ መወገዱ አይቀርም ሲል كذبت ዋሽተሃል አለው። ለምን? نعيم الجنة لا يزول አለ። የጀነት ኒዕማ አይጠፋም፣ አይወገድም። ዋሽተሃል፣ ሁሉም ኒዕማ ይወገዳል ያልከው ውሸት ነው አለው። የጀነት ኒዕማ አለ ዘላለማዊ ነው አለው። ገጣሚው በጣም ተበሳጨና ይህ ሰውዬ ምንድን ነው እናንተ ማዕሸረል ቁረይሽ፣ እኔ ግጥም በምገጥምበት ጊዜ አንድም ቀን አጋጥሞኝ የማያውቅ ነገር እኮ ነው እያጋጠመኝ ያለው። ይህ ሰውዬ ማን ነው አለ። እዛው ላይ ግብ ግብ ተፈጠረ። ማን ነው ይሄ? አይኑን መቱት። አይኑ በለዘ፣ አረንጓዴ ሆነ። በጣም ተመታ ነው። ወሊድ ብን ሙጊራ እዛው ነበረና ይኸው አለው፣ የእኔን ጥገኝነት አልፈልግም ብለህ አይንህም ይኸው አይንህን ሊያጠፉልህ ነው አለው። ምን አለ ዑስማን? ወላሂ በአላህ ይሁንብኝ አለ፣ እቺ ደህናዋ አይኔ አለ የተጠቃችው ዕጣ እንዲደርሳት በጣም ጓጉታለች፣ ፈቂራ በጣም ትፈልጋለች አለ። በአላህ መንገድ ላይ እችኛዋ አይኔም ብትመታ ትወዳለች። እህቷን ያገኛት አይነት መከራ ቢያገኛት ትወዳለች። እኔ ደግሞ ካንተ ዋስትና የበለጠ ካንተ በላይ የሆነው ኃያሉን አላህ ዋስትና እመርጣለሁ፣ አልፈልግም አለው። ድጋሜ ይኸው አሁን ዋስትና ልመልስልህ እንደገና ዋስትና ልሁን አለው። ፈረፈድ አልፈልግም አለ። በዚህ መልኩ እስከ መጨረሻው የሚታገሉ ሰሓቦች ነበሩ። ሙሳ ማነው ዑስማን ብን መዝዑን አንዲት ኡሙል ዓላ የምትባል የአንሳር ሴት በህልም አይተዋለች። አነ ለሁ ዓይነን ተጅሪ፣ እንዲህ በጣም በቃ የሚፈስ ወንዝ የዑስማን ብን መዝዑን ነው የተባለ ወንዝ አይታ ለነቢዩ ሰለላሁ ዐለይሂ ወሰለም ሄዳ ነግራቸው ዛከ ዓመሉሁ ብለዋል ነቢ ስ ሰለም። ዛሊከ ዓመሉሁ፣ ይህ የስራ ውጤት ነው፣ ስራው ነው። ይህ እንደዚህ ሲፈስ የምታዩ የዑስማን ብን መዝዑን ስራ ነው ብለው ነቢ ስ ሰለም የመከሩለት ጀግና ነው ማለት ነው። የመሰከሩለት ጀግና ነው። ሰሓቦቹ ረዲየላሁ ዐንሁም አጅመዒን በአላህ ላይ ያላቸው መመካት ይህን ይመስል ነበር። ዲኑ በዚህ አይነት መስዋዕትነት፣ በዚህ አይነት መከራ ውስጥ አልፎ ነው እኛ እጅ የደረሰው። ዛሬ እኛ ሰላት እየከበደን ነው። ጀማዓ ሰላት እየከበደን ነው። ቁርአን መቅራት እየከበደን ነው። መለስ ብለን ራሳችን ማየት ይጠይቃል አለ አላህ ጋር ያለንን ነገር የበለጠ ለማጥበቅ፣ ከአላህ ጋር ያለንን ግንኙነት በደንብ ስናጠብቅ፣ ቁርአን ስንቀራ፣ ሰላታችን በአግባቡ ስንሰግድ ከሰዎች ጋር ያለንን ባህሪ እየተስተካከለ ይሄዳል። የዒባዳ ዋናው ዓላማ ምንድን ነው? አላህ ስብሓነሁ ወተዓላ ውዴታ ማግኘት ነው። ከሰዎች ጋር ያለንም ደግሞ አኽላቅ ይስተካከላል። እነ ሰላተ ተንሃ አኒል ፈሕሻኢ ወልሙንከር፣ ከጸያፍ ነገር መጥፎ ነገርም ትከለክለናለች ሰላት ማለት ነው። እዚህ ኢንሻአላህ ዲናችንን አጥብቀን እንያዝ። ኢንሻአላህ ዝግጁ ነን? ከነዛ ሰሓቦች ጋር በፊርደውስ እንገናኝ ኢንሻአላህ። ወሰለላሁ ወሰለም ወባረከ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።